ሰላም፣ እንዴት ናችሁ? ዛሬ እስቲ backlight አሰራር አብረን እንመልከት። ብዙ ጊዜ backlight ኦች ቀጥታ በ driver ተሰርተው እናገኛለን። በ driver ተሰጡ ማለት ግዴታ customer ኡ ማታ ቴሌቪዥኑን ባጠፋ ጊዜ ግዴታ ሶኬቱን መንቀል አለበት ማለት፣ ሶኬቱን ካልነቀለ backlight ኡ ከኋላ እንደበራ ነው የሚቀረው ማለት ነው። ስለዚህ ይህንን ለማስቀረት ምን እንጠቀማለን? Relay እንጠቀማለን። Relay ስንጠቀም ምን ያደርጋል? Backlight ኡ ቲቪው ሲበራ ብቻ አብሮ ይበራል፣ ሲጠፋ ደግሞ አብሮ ይጠፋል ማለት ነው። በ remote ማብራት እንችላለን፣ በጀርባው ማብራት እንችላለን። ስለዚህ አብሮ ይበራል፣ አብሮ ይጠፋል ማለት ነው። ይህንን ዘዴ እንዴት አድርገን እንደምንጠቀም አብረን እንመልከት። በመጀመሪያ relay ያስፈልገናል፣ driver ያስፈልገናል። ስለዚህ relay ው 12 ቮልት drive የሚሆንበት የቱ ጋ ነው? ፓኔል ጋ ነው። ፓኔል አካባቢ ላይ 12 ቮልት drive ይሆናል ማለት ነው። ስለዚህ ground ኣችንን normal ground ቦታ ላይ እንበይዳለን። Ground ማለት USB ያለበት ቦታ ላይ ሊሆን ይችላል። የሌሎች ground ቦታዎች ላይ ground ማስያዝ እንችላለን ማለት ነው። ከዛ ፓኔል ጋር ሂደን 12 ቮልት drive የሚያደርግበት ጋር ከሱ ጋር እንበይዳለን። ፓኔል አካባቢ ላይ ካልሆነ ከፓኔል በፊት ላይ 12 ቮልት ፈልገን ብንሰጥ ስለሰካነው ብቻ 12 ቮልት ስለሚበራ አይሆንም ማለት ነው። ስለዚህ ፓኔሉ ጋር፣ ፓኔል የምላችሁ ቀጥታ ከ T-con board ኡ ጋር የሚሰካበት አካባቢ ላይ፣ እዛ አካባቢ ላይ 12 ቮልት ስታጠፉት 12 ቮልት አይበራም። On ስታደርጉት 12 ቮልት drive ያደርጋል። እዛ ጋር 12 ቮልት እንበይዳለን ማለት ነው። ሌላው relay ነው። Relay ደግሞ እንደምትመለከቱት ነው። አሁን እንዳሳየኋችሁ ነው። ቦታ አሉት የራሱ 12 ቮልት የሚገባበት እና ደግሞ አንድ እንትን የሚያደርግ። Relay የሚሰራው እንደ switch ነው። እንደ switch ማብሪያና ማጥፊያ እንደማለት ነው። በቃ ሌላ ነገር የለውም። ስለዚህ 12 ቮልት ሲያገኝ ያበራል፣ 12 ቮልት ካጣ ደግሞ ያጠፋል ማለት ነው። ስለዚህ relay ው እንደሱ ነው። አሁን እንደምትመለከቱት ሁለቱንም AC in ኤንም 12 ቮልት ለ relay የምሰጠውንም አውጥቻለሁ። ስለዚህ አሁን 12 ቮልቴን ልበይድ። እንደምትመለከቱ ነው። Coil P1 12 ቮልት ነው። Coil P2 ደግሞ ground ነው ማለት ነው። ስለዚህ እሱን እንበይዳለን። በመጀመሪያ ግን AC ን ከ driver ኤ የአንዱን የ AC line ኤን ከ driver ኤ ጋር በምትመለከቱት መልኩ እበይዳለሁ ማለት ነው። ከዛ ሁለተኛው አንድ ገመድ ብቻ ለሁለት ነው የምጠቀመው ማለት ነው። በሱ ነው relay ውን የምሰራው። ስለዚህ relay ዎቹ most ofly 12 ቮልት እነዚህ ናቸው። አምስት እግር ነው ያላቸው። ስለዚህ እንዴት አድርገን መበየድ እንዳለብን አብረን እንመልከት። የመጀመሪያው አምስት እግር በእንገለብጠውና ሶስት እግር የተደረደሩት አሉ። እሱ ጋር plus ና minus ኣችንን እንበይዳለን። እንደምትመለከቱት አሁን የ12 ቮልት in ኤ ነው ማለት ነው። ገባችሁ? 12 ቮልት input voltage ኡ ስለሆነ 12 ቮልቱን እሰጠዋለሁ። ከየት? ከቦርዱ ላይ ያወጣሁትን 12 ቮልት ማለት ነው። እዚህ ጋር plus ኡን በዚህ በኩል እበይዳለሁ፣ በግራ በኩል ደግሞ minus ኡን እበይዳለሁ ማለት ነው። ይሄን minus plus ስበይድ መሀለኛውና እዛ ዳር ጋር ያለው continuity ይሰጣል ማለት ነው 12 ቮልት ሲያገኝ። ስለዚህ ከፈተ ማለት ነው relay ው። ስለዚህ መሀል ላይ አንደኛው AC ገመድ ያመጣሁትን እበይዳለሁ ማለት ነው። ይሄንን እበይድበታለሁ። ከዛ ቀጥሎ ደግሞ በዛኛው በዳረኛው በኩል አንዷን እበይዳታለሁ። አንድ ይቀራል ማለት ነው። አንዱ obvious ሲሆን ነው የምጠቀምበት፣ አያስፈልገኝም። ስለዚህ አንደኛው ይቀራል። ስለዚህ የኛውን እዚህ ጋር እንበይዳለን። በይደን ጨረስን። ትንሽ lead እናደርግበት። በቃ አሁን በሚገባ ይዞልናል ማለት ነው። ስለዚህ አሁን test ማድረግ እንችላለን። ከ panel TV ው smart ም ሆነ 55 ኢንች ሆነ 32 ኢንች ሆነ ከፓኔል ላይ 12 ቮልት ስታበሩት ብቻ ነው drive የሚሆነው። ስለዚህ ከዛ jump አድርገን መውሰድ እንችላለን ማለት ነው በየትኛውም ሰዓት። አሁን ይሄ እንደምትመለከቱት ነው። ከ driver ኡ ወደ driver ኡ ይሄዳል። ከዛ LED ውን ያበራው 12 ቮልት ሲያገኝ ይከፍታል ማለት ነው። 12 ቮልት ካላገኘ ደግሞ አይሰራም ማለት ነው። ስለዚህ ሶኬት ልሰካና እንመልከት እንዴት እንደሚሰራ። አሁን LED አለ፣ backlight ያለ ሁሉ ነገር አለ። Stand by በርቷል። እንንካ። እንደምትመለከቱት ይበራል ማለት ነው። ፏ ብሎ ነው የሚበራው። ሳጠፋው ደግሞ ይጠፋል። ስለዚህ አሁን ይሄ customer ንም እንትን አይልም፣ እኛም ስራችንን ቀለል ያደርገዋል ማለት ቶሎ ቶሎ backlight ኡ እንዳይበላሽ ያደርገዋል ማለት ነው። Normal እንደተሰራ ነው። ስለዚህ ግዴታ ቦርዱ ማውጣት ያለበትን ቮልቴጅ ባያወጣልንም በዚህ መልኩ ቴሌቪዥኑ ጽድት አድርገን መስራት እንችላለን ማለት ነው። በ driver ምንም አይነት ችግር አይፈጥርም። እንደምትመለከቱት ጽድት ብሎ ይሰራል ማለት ነው። ሳጠፋው ይጠፋል፣ ሳበራው ደግሞ ይበራል ማለት ነው። ስለዚህ relay ብንጠቀም አሪፍ ነው ላለው normally ሶኬት ከምንጠቀም ይልቅ በ relay ብንሰራው የተሻለ ነው። ስለዚህ standby ያችን እንደዚህ ይበራል። በተለያዩ ምክንያት 55 ኢንቾች በተለይ ቻይና ቲቪዎች ስለሚያስቸግሩ ብዙ ጊዜ በእንደዚህ መልኩ በ driver እንሰራቸዋለን ማለት ነው። ይሄኛው 12 ቮልት እንደሚያወጣ እስቲ አሁን ላሳያችሁ። ቮልቴጁን ልለካው። እንደምትመለከቱት 0 ቮልት ነው። አሁን ስትለኩት 0 ቮልት ነው። አሁን ቲቪውን ደግሞ ላብራው። ካበራሁት በኋላ ደግሞ ቮልቴጁን ልለካው። ስለካው ፓኔሉ ስንት ቮልቴጅ ለፓኔሉ ደርሷል ማለት ነው። እንደምትመለከቱት 12 ቮልት ደርሷል ማለት ነው። እዚህ በዚህ መልኩ መስራት እንችላለን። አመሰግናለሁ።